አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ከእናንተስ ጋር ስራ ሁሉ ጤና አፍያ አሪፍ ነው? ከኔ ጋር አልሐምዱሊላህ። ውዶችዬ ዛሬ የት ቦታ ነው የመሰላችሁ? ትንሿ ኢትዮጵያ እያያችሁት ነው አይደለ? በጣም የኢትዮጵያ ላይ የምናየው ነገሮችን ሁሉ እዚህ እያየሁ በጣም ተገርሜያለሁ ማለት ነው። ለምሳሌ ዩቱማ ይሄ ምንድን ነው? መቼም ሁላችሁም ታውቁታላችሁ ብዬ አስባለሁኝ። አካባቢው ሁሉ በጣም ነው የሚገርመው። እስኪ ካልፈራሁ እየሄድኩ ላሳያችሁ ማለት ነው። እንዳይጠሩኝ ባይሆን እንጂ ተደብቄ ነው የመጣሁት ለማየት ማለት ነው። በመስኮት ሁኜ ሳየው በጣም እንትን ብዬበት ነበር። እዩትማ እዩትማ፣ አሁን ግራር ይባላል እንግዲህ በጣም ብዙ ሾህ ነው ያለው ምናምን ሲረገጥ ለራሱ እንዴት እንደሚያስፈራራ ማለት ነው። ይታያችኋል አይደለ? ይሄ የወፎች ጫጫታ ምናምን ብቻ በመስኮት አይተውኝ ይቺ ጃብዳለች እንዳይሉኝ ማለት ነው። የምሬ ነው የምላችሁ። እኔ ግን ገና በመስኮት ከፈት አድርጌ ሳየው እንዴ ኢትዮጵያ ነው እንዴ የሄድኩት የ3 ሰዓት መንገድ እያልኩኝ ነበር ማለት ነው። እና እዩትማ ወላሂ እኔ ያየሁትን እናንተም ላሳያችሁ ብዬ ነው። ግራር ግራር እንደው እዚህ ጋር መብቀሉ በጣም ገርሞኛል። ይሄ ነገር ታውቁታላችሁ? እዩትማ በነገራችን ላይ ማለት ነው እኔ በአጠቃላይ እጽዋት ማየት እወዳለሁ በጣም ከምነግራችሁ በላይ ማለት ነው። እና ጭራሽ አይደለም ሰው ሀገር ሁኜና ሀገሬ ላይ ሁኜ ራሱ እጽዋት ወዳለበት አካባቢ ሄጄ ማሳለፍ ምናምን በጣም ደስ ይለኛል። እና እዚህ ጋር ደግሞ በጎች ምናምን የሚያግዱ ነበሩ፣ አሁን የሉም እንጂ ማለት ነው። እና ሀገሬን በጣም ነው ያስታወሰኝ እላችኋለሁኝ። ለእናንተም ላሳያችሁ ብዬ ነው። አሁን በጣም ፈርቻለሁኝ። እሾህ አለ ምናምን። እዩት፣ ግራሩን በደንብ አድርጌ ቀርቤ ያሳያችሁ። አይ እዩት፣ ቆይ እዚህ ጋር ያለው መቼም በተለይ የገጠር ልጆች እዩትማ፣ የገጠር ልጆች መቼም ታውቁታላችሁ በደንብ አድርጋችሁ። ይሄ ፍየልና በግ የሚበላው ነገር አለ አይደለ? ወይም ደግሞ እኛ በሀገራችን የፍየል ቂጣ ይባላል ማለት ነው። እና ይህም አለ። ይሄ ደግሞ ይሄ መሬት ላይ ያለው ኮሸሽታ ይባላል። ከዛ እዛ ጋር በርቀት ባህር ዛፍ እየታየኝ ነው። ወላሂ በጣም ገርሞኛል። ጊዜ ቢኖረኝ በተለይ ከሰዓት ብመጣ ደስ ይለኛል። እዛ ጋር ቆይም አልሄድም። ባይሆን የመጣሁበትን እንዳረሳ አድርጉልኝ። እዛ ጋር ምን መሰላችሁ? እዛ ጋር ደግሞ እንትን ይሄ ቀጋ ታውቁታላችሁ? ቀጋ እዚህ ጋር ቀጋ አለ። ላሳያችሁ በደንብ። ሀገሩ ግን በቃ እኔ ስራ busy ሆንኩኝ እንጂ በዚህ በተለይ ከሰዓት ከሰዓት ብመጣ ደስታዬ ነው። እዩት፣ ቀጋ ፍሬው ይታያችኋል። እኔ ፀሐይ ላይ ነው ያለሁት። በእርግጥ ካሜራ ላይ በደንብ እየታየኝ አይደለም፣ ግን እዩት ወላሂ እንዴት እንደሚያምር፣ እንዴት እንደሚያምር! ኧረ ቢስሚላ። ከዛ እዚህ ጋር የደረቀ አምባጮ ወደዛ አካባቢ እዩትማ የወፎቹ ጫጫታ ምናምን እንዴት ደስ እንደሚል ወላሂ፣ በተለይ መግሪብ መግሪብ አካባቢ ላይ ማለት ነው። እና ውዶች ይህን ያየሁትን ላሳያችሁ ብዬ ነው። የኔ ውዶች ቪዲዮ ስታዩት like አድርጋችሁ እዩት፣ ከዛ comment ጻፉልኝ ማለት ነው። የምር እኔ አረብ ሀገር መጥቼ እንደዚህ አይነት ቦታ በማየቴ በጣም ደስተኛ ነኝ፣ እውነት ለመናገር ማለት ነው። ፍጹም እንደዚህ አይነት ይኖራል ብዬ አስቤ አላውቅም። በዛ ላይ ደግሞ አየሩ ብታዩት አሁን ፀሐይ ነው በእርግጥ፣ ግን አየሩ የሚነፍሰው ንፋስ በቃ ደስ ይላል በጣም ማለት ነው። አሁን ስልክ እየተደወለ የሚደወል ግን በእነሱ ቤት እዛው ቤት ነኝ ያለሁት እና እንኳንም አላዩኝ። እኔ ደግሞ በመስኮት ያዩኛል ብዬ ተሳቅቄ ነበረ። እና ቤተሰቦችዬ ይህንን ይመስላል የዛሬ። ወላሂ በጣም ደስ ስላለኝ ነው። በቃ በደንብ የምቀርጸው ምናምን እንድቀመጥ እፈልጋለሁ።
እና በዛ ጋር ደግሞ ማለት ነው በዛ ጋር ባህር ዛፍ ነበረ፣ ግን ለመሄድ አሁን እዛ ጋር ያለው ጫካ ምናምን ያስፈራራል። እዚህም የመጣሁት እኔ ስለሆንኩኝ ነው። እዛ ጋር ደግሞ ማለት ነው ምን አየሁ መሰላችሁ? ይሄ ለንቋጣ የሚባል ለጥርስ መፋቂያ የምንጠቀመው አለ አይደለ? ያንን ለራሱ አይቻለሁኝ። እምቧጮ እዚህ ጋር ያላየሁት ነገር ቢኖር ምንድነው? ታውቃላችሁ? አጉሎ ብቻ አላየሁም። ሌላው ግን በቃ ተውት አልኳችሁ። እና ቤተሰቦችዬ ለማንኛውም አበረታቱኝ ውዶች፣ like አድርጉ፣ subscribe አድርጉ። እኔም አበረታታለሁኝ። ይህን ግን ስለቀረጽኩት በጣም ደስ ብሎኛል፣ ስላላመለጠኝ ማለት ነው። ሊቀመጥ ስለሆነ አሁን የአረብ ሀገር ማንም ቢነግረኝ እንደዚህ አይነት ነገር አለ ቢለኝ ማለት ነው አላምንም ካላየሁ ማለት ነው። እና ይቺ ትንሿ ኢትዮጵያ ብላችሁ ስሟን ያዟት ማለት ነው። ስሟ ማን ይባላል መሰላችሁ? ዲራ ዲራ ይባላል። እና እዩት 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 በመስኮት ብቅ እያልኩ ሳይ የነበረው ማለት ነው። እና በተረፈ ቤተሰቦችዬ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ስልክ እየተደወለ ነው ማለት ነው። ቤተሰቦች ተመልሰን መጥተናል ትላላችሁ። ቤተሰብ ተመልሼ መጥቻለሁ። ቅድም አቋርጠውኝ ነበረ እና ማለት ነው በዛ ጋር በመስኮቱ ነበር ሳይ የነበረው ማለት ነው። ከዛ ሳየው መሄድ የፈለኩት ይታያችኋል፣ እዛ እዛ ድረስ ነበረ። ግን ገና እዚሁ እያለሁ ነው እየደከመኝ ያለው፣ መንገዱ ያስፈራራል ምናምን ምናምን ነገር። እና ደግሞ ለንቋጣ ስላችሁ ነበር ቅድማ። ለንቋጣ ማለት ደግሞ ይሄ ነው። ሀገራችንም ማለት ነው። ግን ለመጠጋት ፈራሁ እውነት ለመናገር ድንጋይ ምናምን አለ ያስፈራራልና ይሄንን ብዙዎቻችን እንጠቀመዋለን። እንትንም የለም። እስኪ ልፈልግ ልፈልግ እስኪ ምናልባት ጫት እንዳለ በዚህ አካባቢ ምናምን። ይሄስ ምንድን ነው? ይሄ ያው ሳር ነው፣ ሰንበሌጥ። ግን ምን አይነት ቦታ ነው? በአላህ በጣም እኮ ነው የሚገርመው። እዚህ ሀገር ግን መሬት ትርፍ ነው እንዴ? መሬት ትርፍ ነው ማለት ነው። እኛ ጋር በጣም ተወዶብን መድረሻ አጥተናል። እነሱ ጋር እንደዚህ አይነት ቦታ አለ። እና ቤተሰቦችዬ አሁን ወጥተው ሄደውልኛል ሰዎቹና ነው የተመለስኩት እንጂ ቅድም አቋርጬው ሄጄ ነበር ማለት ነው። እቤት ላይ መስያቸው እየጠሩኝ ነበረ። አሁን እስኪ ትንሽ እዛ ድረስ ልሂድ፣ በዛውም walk ነው። ኧረ ቢስሚላ ትናንትና የሆነ ልጅ በዚህ በግ እያገደ አይቼ ከዛ ደግሞ ከለሩም እኛን ይመስላል። ይሄ ልጅ ኢትዮጵያዊ ነው እንዴ ልጥራው እንዴ እያልኩ በመስኮት ስመለከት ከዛ ስልክ ተደወለለትና ማለት ነው ሲያወራ እንደገና የኛ ሀገር ቋንቋ አይደለም ሳልዋረድ እብዳለች ሳይሉኝ ብዬ እንደገና ዝም አልኩኝ እላችኋለሁኝ። እና ግን እዩት ወላሂ ምርጥ ቦታ ነው። በተለይ በተለይ አሁን ፀሐይ ነው ለምሳሌ፣ ከሰዓት ግን በጣም ጥሩ አየር አለው። በቃ በጣም ደስ የሚል ቦታ ወላሂ። እዛ ጋር እንድረስና እንመልሳለን ማለት ነው። ይህንን አትክልት ብቻ አላውቀውም፣ ግን የሆነ ፍሬ አለው። አዩትማ ፍሬ አለው። የምንድን ፍሬ ነው? እኔ እንጃ ይሄን አላውቀውም። ግን የግራሩ ነገር የወፍ ድምጽ ይሰማችኋል? በአላህ እስኪ ቆይ ላሰማችሁማ። እኔ ጸጥ ብዬ ወደዛ ጠጋ ልበልና ማለት ነው። ባይሆን ዝም እንዳይሉ። የምር አረብ ሀገር መጥቶ የወፍ ድምጽ መስማት አቧራ እኮ ነው። ሌላ ቦታ አቧራ ማለት ነው። ፈጣሪ ጠብቅሽ በሉኝ፣ ፈርቻለሁ። አሁን አይ ከዚህ በላይ አልሄድም። ወፎቹ ዝም አሉ። አያችኋቸው? አያቸው።
ጭራሽ ጸጥ አሉ። ለማንኛውም ቤተሰቦችዬ ይህንን ይመስላል። እዛ ጋ እዩት፣ እዛ ጋ ደግሞ የምታይ ግራር ይመስላል፣ ግን ለመጠጋት እየፈራሁኝ ነው። ወይ ጉድ! ወይ የመሬት መርከስ! አሁን እንኳ ፀሐይ እንትን አለኝ እና ቤተሰቦችዬ ይህን ያህል ካሳየኋችሁ ይበቃችኋል፣ ይበቃኛል። እኔም ልመለስ እላችኋለሁኝ። የምር ግን ማለት ነው እኔ በጣም ጎምሽቼበት ነው የመጣሁት። በመስኮት እያየሁ መቼ ነው የምሄደው፣ እንደው መቼ ነው የምሄደው እያልኩ እያሰብኩኝ ነበረ። መቼ ነው ይሄን ቦታ የማየው ስል ከዛ ደግሞ ምን ትዝ አለኝ፣ እንዲህ ብቀርጽስ አልኩ ደግሞ ማለት ነው። ያው እንደኔ በቤት ውስጥ ታሽጋችሁ የምትውሉት ብዙዎቻችሁ ስለሆናችሁ ይሄንማ ቀርጬ ራሱ ማየት ፈልጋለሁ። ተቀምጦ በቃ ማየት ፈልጋለሁኝ። ትንሿ ኢትዮጵያን ማለት ነው። ለዛ ነው የቀረጽኩት እላችኋለሁ ቤተሰቦች። በተረፈ ሰላም አለይኩም ወራህመቱላሂ ወበረካቱ። Like እና subscribe አድርጉኝ የኔ ውዶች።